ስልኬን ሰርቀኸኛል። በቃ ስልኬን እንድትሰጠኝ ነው የምፈልገው። በቃ ሌላ ነገር እንዳወራ አልፈልግም።
ብዙ ስራ የሚሰራበት ስልክ።
ብር ከቸገረ ብር እሰጥሃለሁ። እየሰማኸኝ ነው? ብር ከቸገረ ብር
እኔ ወደ ስራ ያለኝ ሰው ነኝ። እንደዚህ የማደርግ ሰው አይደለሁም።
ብዙ ፋይል አለበት እሺ፣ ስልኩ ላይ።
ኧረ በስመ አብ። እኔ ስልክ
ማላገኘው ፋይል ብዙ ነገር አለበት ስልኩ ላይ።
በዚህ ልክ እንገማመታለን ብዬ አላሰብኩም። እኔ
ራሱ እንድንገማመት አልፈልግም።
የማደርግ ሰው አይደለሁም። ኤፍሬም ስማኝ፣ ለምን አትሰማኝም? እኔ ሌባ አይደለሁም። አንቺ ሌባ አይደለሁም። እኔ ኤፍሬም እኔ ስልክ አልወሰድኩም።
ስልኬ የምትሰጠኝ ከሆነ ስልኬ ስጠኝ።
እኔ ከእንግዲህ ጓደኛ ሆነናል ብዬ አስቤ ነበር።
በቃ ስልኩ ቢቅርብ
በዚህ ልኩ የምታስቡኝ ከሆነ እንዳትደርሱብኝ፣ አልደርስባችሁም። አጠገቤ እንዳትደርሱ።
ሲጀመር ከሰረክ በኋላ ነው
የምንሄደው። ከሰራ ና ና የት ነው የምትሄደው?
ሰላም ሰላም ሰላም፣
እንዴት ናችሁ ውድ ቤተሰቦቻችን?
አዎ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬም ወደ እናንተ ተመልሰን መተንላችኋል
ከብዙ ደስታ በኋላ ዛሬ በአዲስ ቪዲዮ መጠናል።
ዛሬ ጥሩ ስራ ልንሰራ ውለታ መላሽ አድርጎን ውለታ ልንመልስ፣ አዎ ውለታ ልንመልስ፣ አዎ እንጂ ውለታ ከባድ ነገር ነው። ባይዘው የሰው ውለታ በጣም ከባድ ነገር ነው።
ውይ በጣም።
እና ውለታ ደግሞ መብላት ጥሩ አይደለም፣ መመለስ አለብሽ።
እውነት ነው፣ እውነት ነው። እና ያው ትንሽም ብትሆን ያስደስተዋል ብለን ስላሰብን እና ደግሞ ጥሩም ነገር ነው ብለን ስላሰብን ቋሚ ነገር ነው ምናምን አይደለም፣ ቅርስ ነው። ስለዚህ
ያው ልጁ ወጣት ነው፣ የሚሰራ ልጅ ነው፣ ታዳጊ ነው፣ እንደኛው ታዳጊ ነው።
ወጣት ነው፣ እውነት ነው።
ሩጥ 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 ተፍ ተፍ የሚልበት ጊዜ ነው እና በዚህ ጊዜ ላይ ደግሞ እንደዚህ አይነት ነገር ስትሰጡት ለሰው
በጣም ማበረታቻም ስለሚሆን አይደለ?
እና ያው ገምታችኋል ብለን ተስፋ እናደርጋለን። እኛ ጋር የነበረ
በውለታ
ደስታውም፣ ሀዘኑም፣ ጭንቀቱም፣ ህመሙም ሁሉንም ያየንበት ያየንበት ልጅ ነው እና ትላንትናም ነግሬያቸዋለሁ።
በጣም
ትላንትና የተለቀቀው ቪዲዮ ላይ እውነት ለመናገር አንዳንዴ ገና እንዳገኘሁት ትናንት ነገር በጣም አናዶኝ ነበር። ይበልጥ ደግሞ በደንብ ስንገናኝ በእናት ፍቅር ምክንያት ማይሆን ውስጥ ገብተን ነበር። ያው ታውቁታላችሁ፣ እሱ ነገር መድገም አልፈለግም። ግን አንዳንዴ ሰዎችን በደንብ ቀርባችሁ ስታዩት ሌላ ሰው ነው የሚሆንባችሁ።
ትክክለኛ ማንነታቸው ሲታይ ሌላ ሰው ይሆናሉ። ማለት እኛ ሌላ ሰው የሚያገኝ ነው። መጀመሪያ የነበረውና አሁን ያለው የተለያየ ሰው በቃ።
እና ቤተሰቦች ምን ለማለት ፈልገን ነው፣ ወጣት ነው፣ መስራት ይችላል፣ ሁሉም ነገር ማድረግ ይችላል። ጎበዝ ልጅ ነው። ባለፈው ዕለትም ያው ከእናት ፍቅር ጋር prank ሲያደርገኝ ጎበዝ ነው፣ አሪፍ ይሰራል እና ይሰራበታል ብለን ተስፋ ስላደረግን ያው እንደ ውለታም ሳይሆን just ሰዎችን ማገዝ ባለበት እንደዛ በማለት ነው እንጂ ያው ውለታ ነገር ሳይሆን እንግዲህ እሱ ያ ውለታ አስቦ አለ የሰጠን just ጓደኛሞች ስለሆንን ነው የሰጠን እና እኛም ጓደኛችን ስለሆነ ዛሬ ካለን አቅም የሰው ልጅ ያው ያለው የሰጠው ንፉግ አይባልምና የምንችለውን ዛሬ ልናደርግለት ነው።
ግዴታ ነው አዎ
እንግዲህ ሁላችሁም ደግሞ comment ላይም እያየው ነበር፣ ለዚህ ልጅ ቻናል ክፈቱለት፣ ቻናል ክፈቱለት፣ መስራት ይችላል፣ ሁላችሁም ወጣቶች ናችሁ፣ ተጋግዛችሁ እደጉ እያላችሁ ነበር እና እኔ ደግሞ በህብረት አምናለሁ። የምሬን የጋሽ ልጆች በህብረት እናምናለን። ዛሬ ለካሌባ ቻናል ሊከፈትለት ነው ማለት ነው።
አዎ ሰርቶ የሚቀየርበትን ራሱን እንትን የሚልበትን መንገድ ማሳየት ትልቅ ነገር ስለሆነ አብረን ብናድግ አብረን
አሳ ከምታበላው አሳ ማጥመድን አስተምረው።
በቃ እሱን ነው ዋናው ነገር እሱ ነውና
እና ያው ቤተሰቦች
አልተቻልክም። ምጥቅ አእምሮ ነው ያለው።
አይ ደስ የሚል አእምሮ ነው ያለኝ። አይታችኋታል፣ ትነካኛለች በቅኔ። ኧረ እባክሽ። እና ያው ምን ለማለት ፈልገን ነው ቤተሰቦች፣ ካሌባዬ ዛሬ ቻናል ልንከፍትለት ነው። ይሄ የምንሰራው ቪዲዮ በሱ ቤት ነው።
አዲስ ቻናል የሚከፈት ነው። ሁላችሁም በእርግጠኝነት 100% እኛ ሲጀመር በቤተሰቦቻችን አናፍርም።
አናፍርም።
ሁላችሁም እንደምታስደስቱንና እንደምታኮሩን ተስፋ እናደርጋለን። ሁሉም ሰው ይሄን ቪዲዮ ሲያየው share ማድረግ፣ subscribe ማድረግ፣ like ማድረግ ግዴታ ነው። እንዳይረሳ ሳይሆን ግዴታ ነው።
ለልጁም ልጁም ደስ እንደሚለው ማበረታታቸው ነው። ልጁም ደስ እንዲለው ሁላችሁ ይሄ ቪዲዮ የደረሳችሁ ሰዎች subscribe ሳታደርጉ እንዳታልፉ እና share ም ሌላ ሰው ጋርም እንዲደርስ share እና like ማድረጋችሁ እንዳትረሱ። ያው አዲስ ቻናል ሲከፈት እንደዚህ እንላለን። እኛ የጋሺ ልጆች ሰዎች እናበረታታለን። ያው አሁን እናት ፍቅር ከተበያለሁ እና ሰዎች እናበረታታለን።
ተቀላቅያለሁ
በተለይ ደግሞ ወጣት የሆኑ ሰዎችን መስራት በሚችሉበት እድሜ ላይ መስራት አለባቸው ብለን ስለምናምን እና ቤተሰቦች እናበረታታለን ማለት ነው። እና እንግዲህ ዛሬ የምናበረታታው ሰው
ማለት ነው እሱ ሁሌ እኛን ያስደስተናል፣ እኛን ያስደነግጠናል፣ prank ያደርገናል ምናምንና ይህንን ቻናል ዝም ብለን የምንሰጠው ይመስልሃል? ትንሽ ደንገጥ
ደንገጥ ሳናደርገው
ሳናደርገው አንሰጠው። እኔ አልስማማም በዚህ ሀሳብ ጭራሽ።
እኔ ራሱ እኔ ደስ ይለኛል እኮ እንደዚህ ሀሳብ ሳመጪ።
እንደዚህ ንጹህ
እንደዚህ
prank ይወዳል ልጁ። ብዙ ጊዜ ተናግሬያለሁ። Prank ይወዳል።
አዎ፣ ሰውን ማስደንገጥ እወዳለሁ።
ዛሬ ካሌባን አስደንግጠን ግራ ጋብተን
እንዲህ ብናደርግስ? ትናንትና ከኛ ጋር ተገናኝቷል።
ምን የመሰለ ስጦታ ሰጠውን። እኔ ደግሞ ባለ በሌለ ጎኔ ምሳ ጋብዤ እቃ አጥበዋል። እውነቱን ስናገር
እቃ ሳጥባለች
አለኝ ብዬ ወስጄ ርጬን የጠፋሁት እኔ።
ቀለደችብን። ያው እኔ ነኝ ያስከፈለችኝ፣ እኔ ነኝ የከፈልኩት።
ያንተ ማለት እኮ የኔ
እጋብዛችኋለሁ ብላ ወስዳ አስከፈለችኝ። ይሄ ደግሞ ተገቢ አይደለም፣ ጥሩ አይደለም።
አሁን ራሱ ዝም ብሎ ሆዴን ይርበኛል።
ኧረ እባክሽ እንትን እናድርገው። ስልክ የት አለ? ስልክ የት አለ? ይሄ ስልክ ያዘው እንካ አለ። ቆይ አለ፣ ችግር የለውም። ለ prank አያሳስብም።
እሺ ቀጥል።
እና
ለምንድን ነው ስልክን የሰጠው? ምንድን ነው?
ስልኬ ጠፍቶብኛል። አምጪ ስልኬ። እንደዚህ አይቀል አልወድምሽ። በቃ ስልኬን እንደዚህ አልወድም እና መልስልኝ ከሆነ መልስልኝ።
ያብዳል በኢየሱስ።
እንዴ አንተ እንዴት የኔ ስልክ ትሰርቃለህ? እንዴት እንደዚህ አንተ አብረን ጥስን አብረን አልበላንም።
አይቻለሁ። ደግሞ እኮ ልብሳችሁ ያምራል ፎቶ ላንሳችሁ ብሎ እኮ ነው።
እንዴት እንደዚህ አይቀልድ ይቀልዳል? አንተ የኔ ስልክ ሰርቅ ምን ያደርግልሃል?
እኔ ህይወት ይቀይርበት ምንድን ነው?
ነይ ነይ ነይ፣ ተገኝቷል ይላል። ተገኝቷል።
ይሄ ልጅ ያብዳል።
ካሌባ ተገኝቷል ዛሬ እ
አሁን ደውለለታል።
ደውዬለታለሁ። ቤተሰቦች እየመጣ ነው። ለምን እንደሚመጣ አያውቅም፣ አልነገርነውም። ቻናል እንከፍትለታለን ምናምን ነገር አላልኩትም። ያው surprise ለማድረግ አንተ ጋር ከተለያየው ጀምሮ ስልኬ ጠፍቷል። ቤተሰቦችን ማወቅ ስላለባቸው በእነሱ ፊት ስልኬ የምትመልስልኝ መልስልኝ፣ ካልመለስክልኝ ፖሊስ ጣቢያ ሄጄ እከስሃለሁ እለዋለሁ። ይሄ እንደ ምስክር ነው። አዎ ከሱ አልፎ ያው ቤተሰቦች ምስክር አሉ ምናምን ብዬ አዛ አደርገዋለሁ። አንቺ ደግሞ ትተባበረኛለሽ። አይቻለሁ አይቻለሁ፣ ወደ ኪሴ ስከተው አይቻለሁ።
ካሜራማኑም አለ።
አዎ ወደ ኪሴ ስከተው አይቻለሁ ምናምን ነገር ትይዋለሽ።
ግግም ብዬ እንዴ እንደዚህ ሰው አትመስለኝም ነበር።
የኛ ነገር ልጁ ልናጨልለው ነው። እስማ ወልድ
ገና ለገና
ገና ቻናል
ደግሞ ደንጋጣ ነገር ነው። እንደዚህ አይነት ነገር ብዙ የሚወድ አይመስለኝም።
ብቻ ይሁን። ለማንኛውም
ምን የሚል ይመስላል ግን?
እኔ እንጃ።
አረ እንዴ አረ ይፋ
አረ ተረጋግ። እኔ አልወሰድኩም። ከሳለሁ ከሳለሁ፣ ስልኬ መልስልኝ።
እሺ እንሂድ በቃ ምን ይመስለኛል መጨረሻ ላይ
ሳይሰርቅ
በቃ ምንም አማራጭ የለኝም ምናምን ይመስለኛል። ለማንኛውም ግን ሚለውን አብረን እናያለን። ሁላችሁም እንዳትረሱ፣ አዲስ ቻናል ነው፣ subscribe ማድረግ ግዴታ።
አዎ ቤተሰቦች subscribe እንዳላችሁ ነው። አዲስ ቻናል ስለሆነ ነው አድርጉ አድርጉ ብለን እየጨቀጨቅናችሁ ያለው። አስደምሙን፣
የሆነ ነገር አዲስ ነገር እንይ እስኪና
ትልቅ ደረጃ እንዲደርስ እንፈልጋለን። ካሌባዬ ይሄን ቪዲዮ እያየው ከሆነ ጠንክረ ጥሩ ስራ ሰርተ ለቤተሰቦች የሚያዝናናና አስተማሪ ነገር ሰርተ እንደምታኮራን ተስፋ እናደርጋለን።
ደግሞ እንወድሃለን።
እንወድሃለን። ደግሞ ሰርተ ጥሩ ደረጃ ደርሰ እንደማይክ ተስፋ አደርጋለሁ እና ሁላችሁም subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። ለእናንተ ሁሌም ቢሆን ትልቅ ክብር አለኝ እና ካሌባዬ እስከሚመጣ ትንሽ እንጠብቀው።
በነገርሽ ላይ ከቻ ትወጣም ባይ እኔ ጀግናው ልብ አስኮብ ላይ ብዬ ብዬ ለቃሌ ሙዬ አገኘው ሽፋንችዬ እንኳን መጣሽ የሴት አውራ የኔ ቀብራራ ታዲያ መተሽ የምን ዝምታ ቢሆን ቀን ማታ ሆይ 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 ሆይታ ሆይ ሆይ ሆይታ እሷ እጄ ገብታ።
እና ቤተሰቦች ያው ካሌባ ከሩቅ መጥቷል፣ እያየነው ነው።
አንስቅም ምናምን።
አንስቅም። ኮስተር በይ ኮስተር በይ።
እንዴ ደብሮ ነው።
ኤፋ brother።
ሰላም ነው።
ቴዲዬ
እግዚአብሔር ይመስገን።
ሰላም
አሎ፣ ሰላም ናችሁ?
አለሁ። እንዴት ነው?
አለን ይመስገን። Peace ነው።
ብዙ ስራ አመለጠኝ በአንተ ምክንያት።
ብዙ ስራ ትላለህ እንዴ? ብዙ ነገር ነው እንጂ እያለፈ ነው ያለው።
ምን ነው?
ካሌብ ግን ማለት ለጓደኝነታችን ምናምን ምላሹ ይሄ ነው።
እንደዚህ አይነት ሰው አትመስለንም ነበር።
ማለት ምንድን ነው?
አይ no፣ እንደዚህ አይነት ሰው ጀበር ነው።
አይ ደግሞ በነገራችን ላይ በጣም ተኮሳትራችኋል፣ ፊታችሁ ጥላችኋል። ምን
አይደለም መኮሳተር ማለት ነው። ምንም ነገር ሊሆን ይችላል።
ለኛ ለጓደኝነታችን ይሄ ነው ምላሻችን፣ ይሄ ነው እንደዚህ ነው፣ ይሄ ነው የምትከፍለን እንትን።
እንዴ እኔ እኮ ግራ እያጋባችሁ
እንዴት እንደዚህ ታደርጋለህ? እኛ ስላመንህ ነው።
ደስተኛ ሆነን እንደዛ ምናምን ስንት ነገር ስናደርግ ኋላችን ላይ እንደዚህ ሲያሰራ
አይደለም። ቆይ እኔ ስላመንኩ ነው አንተ እንደዚህ አይነት ነገር የምታደርገኝ?
ኤፍ
እኔ ስላመንኩ ነው ወይ?
ምን አድርጌ ነው?
ኧረ በእናትህ ዞር።
ጭቅጭቅ አያስፈልግም ኤፍሬም።
አይደለም ቆይ አይ no፣ እኔ ስላመንኩት ነው።
መናገር ያለብንን ተናግረን።
አንተ
ደግሞ እኔ እኮ እንደ አስቸኩላችሁ ስትጠሩኝ የሆነ ምን ሰርፕ የሆነ ነገር
አይደለም። እኔ ስላመንኩ ነው ወይ እንደዚህ የምታደርገኝ?
ምንድን ነው?
ኧረ በእናትህ ወደዚህ እንደዚህ አይደረግም። በቃ
ኧረ በእግዚአብሔር አታስጨንቁኝ እናንተ።
እኔ እኮ በቃ ስለ በቃ ብዙ ነገር ስላወራን ልመንክ ብዬ ነው ያመንኩ እንጂ ኧረ አትንካኝ በእናትህ። እኔ አልፈልግም።
ኧረ ዞር በል።
እንድነካትም አልፈልግም። የቀረክ ነገር ካለ አሁን ልትሰርቅ ነው እንደ የመጣኸው እንዴ?
ምንድን ነው ደግሞ አይነት አፍጥጦ?
ኧረ ዝም በይው በእናትሽ።
ስነ ስርዓት እግዚአብሔርን እኔ አሁን በጣም እያስከፋሽ ነው።
ጭራሽ ስነ ስርዓት ሊነግረኝ ደግሞ ስነ ስርዓት እያየሁ ነው።
ሌባ እኮ እያልሽ ነው። ሄደን ምን ሆነሽ ነው?
ስማኛ፣ አሁን ሌላ ወሬ እንድናወራ አልፈልግም።
ኤፍሬም ቆይ ምንድን ነው?
ስማኝ፣ ሌላ ወሬ እንድናወራ አልፈልግም። ካሌባ ይኸውልህ፣ ስማኝ፣ ይኸውልህ፣ በቃ ስማኝ፣ አንዴ ስማኝ፣ አንዴ ቆይ፣ ይኸውልህ ስማኝ።
እሺ፣
ሌላ ወሬ እንዳወራ ምናምን ነገር አልፈልግም። ይኸውልህ ትናንትና ስላደረክልን ነገር እናመሰግናለን። ግን ልሸበግለን ነበር ያ ነገር ያደረከውና ስማኝ ስማኝ፣ አንዴ ቆይ፣ አንዴ
እንዴ ማለት
እኛ እኮ ህፃን ልጅ አይደለንም። ማስቲካ ሰጠህ እንደመደለል እኮ ነው። አንተ ስጦታ ሰጧችሁ ምናምን ብለህ እንደዛ አድርገህ እኛን ጠርተህ ህፃን ነን እንዴ እኛ ስታይ
ሲጀመር ነው ይኸውልህ፣ ሲጀመር ይኸውልህ ሁሉም ነገር እየተቀረጸ ነው። ቤተሰቦች ሁሉም ነገር እዩ።
ከትናንትና ጀምሮ ካሜራ ላይ ስለሆነ ሁሉም ነገር እየተደረገ ያለው
ምንድን ነው? እኔ እያስጨነቃችሁ እኮ ነው። ምን ሆናችሁ ነው?
ምስክር አለ።
በቃ መሰማኝ ከሆነ ስማኝ፣ አንተ እንደዚህ አይደረግም። በቃ ስላመንኩ ነው እንዴ? ስላመንኩ ነው።
እያስጨነቃችሁ ነው። ምን ሆናችሁ ነው እንዴ? ምንድን ነው የተፈጠረው?
ምንድን ነው ያስጨነቀህ? ከኔ በላይ አልተጨነቅም። ማታ እንዴት እንደተጨነቅኩ እኔ ነኝ የማውቀው።
ምንድን ነው
ከኔ በላይ አልተጨነቅም። እና ስልክ ለምን የዘጋው? ማታ ስደውልልህ ስልክ አይሰራም ነበር።
ማብራት ጠፍቶ ነበር ቤት። ማብራት ቻርጅ ላይ ነበር።
በቃ እንደዚህ አይደረግም። እንደዚህ አይደረግም።
የእሱን ስልክ የምን ስልክ?
እንደዚህ አይደረግም። ልቀቃ። ከኔ ጋር አውራ። ማውራት ያለብህ ከኔ ጋር እንዳወራ ከእሷ እንዳነካሽ የቀረ ነገር
አሁን
የምንጨቃጨቀው ነገር የለም። የወሰድከውን ስልክ አምጣ።
ይኸውላችሁ እየሰማችሁ ነው። አሁን እኔ ስለ ሌብነት ስለ ስርቆት በመጀመሪያ እንዲህ ልታነሱ ቻላችሁ። እኔ
ስማኝ፣ በቃ ይኸውልህ ስማኝ፣ ስልኬን ሰርቀኸኛል።
ማን አንተ ስልክ ነው ሰርቄያለሁ?
አዎ።
እኔ አንተ ስልክ?
አዎ ሰርቀኸኛል።
መቼ
ሰርቀኸኛል? በእናትህ ትናንትና ነው የሰረከኝ።
እንዴት ያንተን ስልክ ላነሳ
ፎቶ ላንሳችሁ ብለን እኔና እሷ ሰርቀኸናል።
ዝም ብለህ
አንቺ ሄዱ ቢያንስ አንቺ
ይኸውልህ ሄዱ ምናምን እንድነካት አልፈልግም። ሌባ
በእግዚአብሔር ተወኝ። እናንተ ምን ሆናችሁ?
ሰርቀኸኛል።
እንዴት እኔ አንተ ስልክ
ይኸውልህ እያያችሁሽ ስልኬን ሰርቆኛል።
እግዚአብሔር ውሸቱን ነው። አንተ አቀልድ፣ የምርህን ነው እንዴ?
ስልኬን ሰርቀኸኛል። በቃ ስልኬን እንድትሰጠኝ ነው የምፈልገው። በቃ ሌላ ነገር እንዳወራ አልፈልግም።
ብዙ ስራ የሚሰራበት ስልክ ነው።
ስልኬን ስጠኝ። ሌላ ወሬ እንዳወራ አታርገኝ። በቃ ስልኬን የምትሰጠኝ ከሆነ ስልኬን ስጠኝ።
ኤፍሬም እኔ ስልክ አልወሰድኩም። ኤፍሬም እኮ ማውራኝ ኧረ በስመ አብ እኔ ስልክ
ብዙ ፋይል አለበት ስልኩ ላይ። ማላገኘው ፋይል ብዙ ነገር አለበት ስልኩ ላይ።
በዚህ ልክ እንገማመታለን ብዬ አላሰብኩም። እኔ ሌላ
እኔ ራሱ እንድንገማመት አልፈልግም እንዴ።
ኧረ በእግዚአብሔር በቃ አንተ ዝም በል። ይኸውልህ እንዴ ምንም አሁን እዚህ ማስተባበል ድራማ መስራት መጮህ ምናምን አያስፈልግም። አይተንሃል። እኛ በቃ አሁን ይኸውልህ
ካሜራማን ራሱ ትናንትና አይቷል።
እኔ ስልክ
እሱ ነው የጠቆመው።
ኧረ በእናታችሁ እኔ እናንተ እኔ እንደዚህ ማድረግ ሰው አይደለሁም።
አንተ ቆይ እኔ አይኔን አይኔ ልትክደኝ ነው ፎቶ ላንሳችሁ
እንዴ? ሁለት ምስክር ነው እኮ ያለው። ሁለት ምስክር አለ። ይኸውልህ እሱ አለች፣ ካሜራማኑ አለ።
ይኸውላችሁ
ስትሰርቀኝ ከኪሴ ስትሰርቀኝ ማለት ነው ካሜራማኑ አይቷል።
እንደዚህ አይነት ባህሪ የለኝም። እንደዚህ ስነ ምግባር የለኝም። እኔ እንደዚህ ማድረግ ሰው አይደለሁም።
ኧረ በእናትህ፣ ኧረ በእናትህ አንተ እናትህ አንዳንድ እኔ እንድነገር ሌላ የቀረ ይሄ ስልኬ ልትሰርቀኝ የመጣው ሌላውን።
ኧረ ኤፍሬም እንደዚህ እንዳትለኝ በእግዚአብሔር። እንደዚህ ስልክ አልወሰድኩም። እንዴት እንደዚህ ልትለኝ ትችላለህ?
ምንድን ነው ማለት ነው? ለምንድን ማለት ነው? ወስደህብኛል አንተ።
በቃ ተረጋጉ።
ኤደን ቢያንስ አንቺ ተረጅኝ። ኤዱ ቢያንስ
ልቀቃት። እሷ እኔ ነው የሰረከኝ። ከኔ ጋር አውራ፣ ከኔ ጋር አውራ። በቃ ስልኬ እንድትመልስልኝ እፈልጋለሁ። ስልኬን መልስልኝ። በቃ ሌላ ውስጥ እንደገባ አታድርገኝ። አለበለዚያ ፖሊስ ጣቢያ ሄጄ እከስሃለሁ።
እኔ ኤፍሬም እኔ ትከሰኛለህ?
እከስሃለሁ። በቃ አዎ እከስሃለሁ።
እርግጠኛ ነህ?
በቃ ስልኬን ስጠኝ፣ ስልኬን ስጠኝ።
ኤፍሬም ኤፍሬም ስማኝ፣ ይኸውልህ ህግ ቦታ ምናምን መሄድ አያስፈልግም።
አንዴ ቆይ።
ስልኩን መልስ። አይ የምትል ከሆነ
ኧረ በእግዚአብሔር ሄዶ አንቺ
ይኸውልህ በእግዚአብሔር ምናምን አትበል። በቃ ይኸውልህ እዚች ጋር እግዚአብሔር እዚች ጋር እግዚአብሔር ስም አታንሳ። በቃ ይኸውልህ ለምንድን ነው ቆይ ስልኬን የምትመልስ ከሆነ ስልኬን መልስልኝ። ሌላ ነገር ውስጥ ነው የምንገባው።
ምንም ስነ ስርዓት የለም።
አንዴ ስሙኝ ቢያንስ ኤፍሬም እኔ
አልሰማህም። ለምንድን ነው የምሰማህ እንዴ? ሰርቀኝ ነው እንዴ የምሰማህ?
ኤፍሬም የለኝም።
ሲጀመር ሌባ አይሰማህም። በቃ ስልኬን የምትሰጠኝ ከሆነ ስጠኝ።
እኔ እንደዚህ ማድረግ ሰው አይደለሁም። ይኸውልህ ኤፍሬም ይኸውልህ
ሌላ ነገር ውስጥ እንገባለን። እኔ ብዙ ፋይል አለው ስልኬ ላይ ብዙ ፋይል። ብር ከቸገረ ብር እሰጥሃለሁ። ይኸውልህ እየሰማኸኝ ነው? ብር ከቸገረ ብር
እኔ ወደ ስራ ያለኝ ሰው ነኝ። እንደዚህ የማደርግ ሰው አይደለሁም።
በቃ ለምን ስራ እኮ ስራ እያለ ለምን ትሰርቃለህ?
ያለኝ ሰው ነኝ
ሌባ ነው ሲጀመር።
አሁን እንከባበር። ልክ እያለፋችሁ ነው።
ብንከባበር አንዴ በእናትህ የሰው ነገር ሰርቀን እንከባበር ትላለህ።
እኔ በጣም
የሰው ነገር ሰርቀን እንከባበር ትላለህ።
እየታገስኳችሁ ነው። በጣም
እኔ ታግሼ ነው እያወራሁህ ያለው። ስልኬን ሰርቀህ አልሰማህም።
እየሰማኸኝ ነው? አንዴ እየሰማኸኝ ነው?
ለምን ነው የምሰማህ? አልሰማህም።
እኔ አክብሬያችሁ ነበር።
አታክብረኝ
ይኸውልህ ስማኝ፣ እኔ ስማኝ፣ ስማኝ፣ ይኸውልህ
እኔ ልቀቀኝ፣ ልቀቀኝ፣ በቃ አንዴ
እንዴ ኤፍሬም እንዳነካው
ይኸውልህ ልቀቀኝ። እሷንም እንዳነካት የሰረከኝ ቆይ አንዴ፣ ይኸውልሽ፣ ቆይ አንዴ፣ ቆይ አይደለም፣ ይኸውልህ የሰረከው ዕቃ ይኸውልህ መጫወጫ አይጠበቅብንም። የሰረከው ዕቃ ስልኬን ሰርቀኸኛል። ይኸው ህዝብ ይልኝ፣ ህዝብ ይልኝ ስልኬን ሰርቀኛል። ብዙ ፋይል አለበት ስልኬ ላይ፣ ብዙ ፋይል አለበት ስልኬ ላይ። የምፈልገው ፋይል አለ፣ የድሮ ፋይሎች አሉ፣ የስራ ፋይል አለ።
ይኸውልህ ስማኝ፣ ያንተ ስልክ እንዳልወሰድኩ ጠንቅቀህ ታውቀዋለህ።
አልወሰድኩም እያልኩ
እኔ ይኸውልሽ የሱ ስልክ ብወስድ ማለት ነው፣ ይኸውልሽ ሌላ ነገር እናንተ ጋር አልመጣም ነበር። ሲቀጥል ደግሞ
እናንተ አይንን እየካድከኝ ነው። እኔ
ይኸውልሽ ከቸገራችሁ እኔ ስልክ ልገዛላችሁ እችላለሁ። ስልክ የትም አምጥቼ ልሰጥ እችላለሁ። አዎ።
ይኸውልህ አንተ እሷ እንድትሰድባት አልፈልግም።
ኤፍሬም እየሰደብኳት ተረዱኝ እባክህ ተረዳኝ።
እሷን እንድትሰድባት አልፈልግም። እሷን እንድትሰድባት አልፈልግም። ይኸውልህ ስላከበርኩ ነው። ይኸውልህ ብዙ ውለታ ስላደረክልን ስላከበርኩ ነው እያወራሁህ ያለሁት እንጂ ማለት ነው። ይኸውልህ እንዳለ
በውለታ ሊደልል
የምርህን እያወራህ ነው እኮ አንተ።
ምንድን ነው አንተ?
የምር ሰርቀሃል እያልከኝ ነው?
ሰርቀኸኛል እንዴ?
ወይኔ በእግዚአብሔር እኔ እንደዚህ ማደርግ ሰው አይደለሁም።
ሰርቀኸኛል። ሰርቀኸኛል፣ ሰርቀኸኛል።
እንደዚህ ማደርግ ሰው አይደለሁም። ኤፍሬም ስማኝ፣ ለምን አትሰማኝም? እኔ ሌባ አይደለሁም። አንቺ ሌባ አይደለሁም። እኔ
እንዳንተ አይነት የሌባ አይነት ደረቅ አይቻልም።
አንዴ ስሚኝ። እኔ ይኸውልሽ ኡፍ ሄዱ አንዴ ስሚኝ።
እሱ ምን ልትል ነው?
ይኸውልሽ እኔ ኤፍሬም please ተረዳ።
እባክሽ እንዳትሰሚ፣ ሌባ ነው።
ይኸውልህ እኔ ጓደኛሞች ወዳጆች ሆነናል ብዬ አስቤ ነበር።
እኛም እንደዛ አስበን ነበር።
እናንተ ግን በዚህ ልኩ እንደዚህ እንጠራጠራለን፣ ለእኔ እንደዚህ አይነት አመለካከት ይኖራችኋል ብዬ በፍጹም አስቤ አልነበረም። እንግዲህ ይኸውልህ
ይኸውልህ በቃ ኧረ ምን አገባኝ ስላሰብክ ምን አገባኝ እኔ። በቃ ነይ ተይው ተይው በቃ እኔ ስልኩ ቢቅርብኝ በቃ ተወው፣ ስልኩ ይቅርብኝ በቃ አልፈልግም በቃ።
እኔ ከእንግዲህ ጓደኛ ሆነናል ብዬ አስቤ ነበር።
በቃ ስልኩ ቢቅርብኝ በቃ አልፈልግም በቃ።
በዚህ ልኩ የምታስቡኝ ከሆነ እንዳትደርሱብኝ፣ አልደርስባችሁም። አጠገቤ እንዳትደርሱ።
ኧረ ሲጀመር ከሰረክ በኋላ ነው።
ነው የምንሄደው።
ከሰረክ በኋላ።
ከሰራ ና ና፣ የት ነው የምትሄደው?
ና ካሌባ ካሌባ ተረጋጋ፣ ካሌባ ተረጋጋ፣ ካሌባ ና ና ና፣ prank ተደርጋ ካሌባ።
Prank ነው ለቀቅ። እንደዚህ prank አለ እንዴ?
ና ና ተረጋጋ ና ካሌባ።
ምን ሆነህ ነው?
Prank እኮ ና በቃ ና በቃ ና ያ እግዚአብሔርን prank ነው።
prank አለ እንዴ? ኧረ በእግዚአብሔር ኧረ በእግዚአብሔር እንደዚህ prank አለ እንዴ አንተ?
በቃ ይኸው prank ነው። እግዚአብሔርን prank ነው። የምር prank ነው።
ኧረ በእግዚአብሔር ተው።
በቃ ና እንዴ prank ነው። Prank ነው።
እንደዚህ Prank አለ እንዴ?
በቃ ና ይቅርታ አባቴ።
ኧረ ይፋ በእግዚአብሔር።
ይቅርታ፣ የምር የምር prank ነው።
እናቴ ትሙት እኔ በጣም ሌላ ነገር ነው።
ወይኔ ይቅርታ በቃ ይቅርታ።
ኧረ እግዚአብሔር
ና የኔ አባት የኔ አባት አይዞ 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 አይዞ።
ይቅር በለን።
ይቅር በለንሽ።
ኧረ በእግዚአብሔር እናንተ ምን ሆናችሁ ነው?
በቃ እንዴ ይቅርታ ና ይቅርታ።
ታውቀዋለህ prank ላይ
በሬ አታሳቢ።
ጌታ በጣም ነበር የደነገጥኩት። እንዴ እኔ ራሱ ትናንትና ቆይ የነበረኝ ጊዜ አሰብኩኝ ከእናንተ ጋር እንደተለያየው ቤት ነው የሄድኩኝ። ስለዚህ እኔ እናንተ ስልክ በየትኛው አጋጣሚ ደግሞ እንዴት ልታስቡ ቻላችሁ ብዬ በጣም ነው የደነገጥኩት። እግዚአብሔርን
ስልኬን ለካሜራማኑ ሰጥቼው እሱ ጋር ነው ያስያዝኩት። ስልኩ እሱ ጋር ነው።
እንደዚህ እስከሆን ታያለህ አታውጣ።
እና ያው ስንላፋ ራሱ ሰዓቴን በጥሰው ነበር።
ኧረ በስመ አብ ሌላ ነገር አለመበጠሴ።
እና ቤተሰቦች prank ተደርጓል።
ኧረ በስመ አብ በጣም ነው ያረከኝ።
አይ ዛሬ
ተሳክቶልናል ይላል። እና ውድ ቤተሰቦች ያው ካሌባይን prank አድርገነዋል። Sorry አባቴ።
ኧረ ጣጣ የለውም።
በስራችን መሀል አንዳንዴ እንደዚህ ነገር ይከሰታል።
እንኳን prank ሆነ፣ የምር እንኳን prank ሆነ።
እና ውድ ቤተሰቦች
ኧረ በስመ አብ አንቺ እኮ ሌላ ጊዜ ትስቂያለሽ፣ እንዴት ነው ያልሳቅሽው?
ኤፋ ደግሞ በጣም ጎበዝ። እየሳቅህ ነበር ካላ አንተ ተናደሰ ነበር እንዲህ እየዞርክ።
እየሳቅን ነበር by the way።
እኔ ስሜተኛ የለውም።
ከእሷ ጋር ስታወራ እኔ እስቃለሁ፣ ከኔ ጋር ስታወራ እየሳቀች ነበር። እሷ። ሌላ ደግሞ በጣም ደስ የሚል ነገር
ዛሬ የመጣ ነው prank ለማድረግ ወይ ምናምን አይደለም። ትንሽ ደንገጥ እናድርገው ብለን ነው እንጂ ትልቅ የሆነ አንድ ስጦታ
ምንድን ነው እያስጨነቃችኝ ነው እንዴ?
አንተ ብቻ ስጦታማ አትሰጥም እንዴ?
እስከ መቼ?
ውለታዬ በለችው ብለህ ልታወራብን ልታወራብን።
ኧረ በፍጹም እንዴ ምን ሆነህ ነው እንዴ?
ኧረ እኔ አልፈልግም።
አይ ያንን ፈርተን ሳይሆን እኛ በራሳችን አስበን ይጠቅማል ብለን ያሰብነውን ነገር ተመካክረን ንገር እስኪ ባንተ ያምራል።
እና ካሌባዬ አንተም ወጣት እኔም ወጣት እሷም ወጣት እሷም ወጣት ሶስታችንም ወጣት ካሜራማኑም ወጣት እና እኔ ምን አምናለሁ ወጣት ልጅ ተፍ ተፍ ሰራ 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 ሲያደርግ ሸቀል ሸቀል ሲያደርግ ደስ ይለኛል። እና አንተም ደግሞ እንዳየሁህ እየተሯሯጥክ ነህ። አሪፍ ስለ አሪፍ ደረጃ ላይ ነህ። ያው ወጣት የሚሰራበት አቅም ላይ ነህ እና ስራ እንዳለ ካውቃለሁ። ግን እንደ ተጨማሪ ነገር አይተው ያው ያስተምራል፣ ያዝናናል የምትለው ነገር enjoy ለማድረግ enjoy እያደረክበት ሰዎችን እያስተማርክበት ከስራ ጎን ለጎን ሰዎችን enjoy እያደረክበት ራስህም ከፍ ከፍ ቢዝነስን ከፍ ከፍ የምታደርግበት ነገር ስለሆነ እንግዲህ
ምንድን ነው በጣም ግራ እያጋባችኝ ነው።
የቪዲዮ ደግሞ
በአንተ YouTube channel
በአንተ YouTube channel ላይ ነው የሚለቀቀው።
የቀለዳችሁ ነው።
የምር የምር YouTube ከፍተንልሃል። እንግዲህ ይሄ አዎ ይሄ ቪዲዮ አንተ ላይ ነው የሚለቀቀው እና surprise ተደርጓል።
ዛሬ ይጀመራል።
በስመ አብ በስመ አብ በስመ አብ።
የምር አላሰብኩኝም። በጣም ነው ደስ ያለኝ።
እና አብሮ ሲሰራ ነው የሚያውቀው።
አብረን ሰርተን አብረን እንለወጣለን። ሁላችንም ያው ነገር ሁላችንም ወጣት ነን፣ ተባብረን ብዙ ደረጃ እንደርሳለን። እና ቤተሰቦች
እንግዲህ ነግረናቸዋል እንደማያሳፍሩ።
በጣም ነው ያስደነገጠችኝ።
አይ ችግር የለውም፣ በእኔ ወደ ባታስብ። እና ውድ ቤተሰቦች እንግዲህ አላመንክንም።
Oh my God. የምር።
ይሄ prank አይደለም። እሺ እግዚአብሔርን prank አይደለም ይሄ።
እንዴ አስደነገጠችኝ እኮ።
አይ prank አይደለም። እና እስቲ
ያው በ comment ላይ ምናምን አይተህ ከሆነ ምናልባት ቪዲዮዎች ላይ የራሱ ቻናል ክፈቱለት፣ ጎበዝ ልጅ ነው በጣም ምናምን የሚል comment አየና ከዛ ተነስተን ይሄ ነገር ግን ለምን እንደዛ እናደርግም ተባባልን። ቤተሰቦቻችን አያሳፍሩንም፣ ቅድም እንዳልነው ነው። የኛ ቤተሰብ ማለት የአንተ ቤተሰብ ናቸው። ስለዚህ እስኪ
የሆነ ነገር በላቸው፣ የሆነ ነገር በላቸው ለቤተሰቦች።
አዎ የምር ምስጋና።
ያው family ሆነሃል፣ ተቀላቅለሃል። ግን አሁን ደግሞ ይሄ ቻናል ያንተ ቻናል ስለሆነ የፈለግከው ነገር በላቸው እስኪ ለውድ ቤተሰቦቻችን።
እኔ እንጃ ደንግጫለሁ። ምን እንደምል በእውነት አላውቅም።
በጥሩ ስራ እንደምትመጣ ምናምን እና ደስ ብሎሃል ወይ የሚለውን ያው ስሜትን አጋራቸው።
እሺ ማለት አላውቅም።
ብለህ ያው እንደ normal just እንደ እህትና እንደ ወንድም አይታቸው፣ እኔ አሁን እንደዛ ነው የማያቸው እነሱ እና አንተም እንደኔ አይታቸው ማለት ያለብን በላቸው።
እንግዲህ ውድ ቤተሰቦቻችን ነው ይባላል።
ጅማሬ አንዴ።
ቤተሰቦቻችን፣ እኔ በእውነት በጣም አልጠበቅኩም ነበር እንደዚህ አይነት prank ያደርጉኛለን ብዬ በፍጹም አልጠብቄ አልነበረም። ግን እነሱ ባልጠበቅኩት መንገድ እንደዚህ prank አድርገውኛል። በጣም ነው የደነገጥኩት። ሲቀጥል ደግሞ በእውነቱ እኔ እንደዚህ ቻናል ከፍተው እንደዚህ ያደርጉልኛል ብዬ በፍጹም ጠብቄ አልነበረም።
ሌላው ደግሞ ካሌባዬ ቃል እንድትገባልኝ የሚፈልገው ነገር አለ። ምን መሰለህ ቃል እንድትገባልኝ፣ ያው ቻናሉ ከፍተን የሰጠንህ ያው ልትሰራበት ነው እና ሰርተን እንደምታኮራን፣ ጥሩ ጥሩ ቪዲዮዎች እንደምትሰራ ያው በእነሱ ፊት ቃል ግባልን።
ግዴታ።
እንደምታኮራን ማለት ነው።
አረ እሱ እንኳን በፍጹም አታስቡ።
የሚያሳስብ ነገር
በእውነት የምሬ ነው ማለት በደንብ አኮራችኋለሁ። የሚገርም ትምህርትም አዘል just fun ም ለማድረግ ቢያንስ በተለያዩ መልኩ እናንተንም ለማዝናናት ይሄ ቁም ነገርም የሆነ ነገር ይዤ ወደ እናንተ አቀርባለሁ ብዬ በደንብ አስባለሁ። አላሳፍራችሁም።
እንድታሳፍረንም
እናደርጋለን በጣም።
ወይ በእውነት አላሳፍራችሁም። በጣም ነው ደስ ያለኝ። ከዚህ በላይ ማውራት አልችልም።
እና ውድ ቤተሰቦች ያው ለዛሬ እንደዚህ ካወራ በቂ ነው። ለሌላ ጊዜ ደግሞ አሻሽሎ አሪፍ አሪፍ ነገር እናንተ ይዞላችሁ ይመጣል እና ቅድም እንዳልናችሁ subscribe ማድረጋችሁ እንዳትረሱ። ይህንን ቪዲዮ ሁላችሁ like እና share ማድረጋችሁ እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። በቀጣይ ባሪፍ ባሪፍ ስራ ካሌባ በራሱ ቻናል ይመጣላችኋል እና ታኮራናለህ። አሪፍ አሪፍ ስራ እንደምትሰራ ተስፋ እናደርጋለን። እወዳችኋለሁ፣ አከብራችኋለሁ። ለነበረን ጊዜ በጣም ደስተኛ ነበርን። ያው ካሌባን prank አድርገን ነው ቶሎ ወደ ደስታው ተመልሰናል።
በጣም።
ደገፍ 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 አድርገን ይኮሰዋል እና ቤተሰቦች
ግዴታ ነው። እንወዳችኋለን በጣም።